በሰብአዊ መብቶች ተቆርቋሪነት ስራ በተባበሩት መንግስታት ድርጅት አሰማሪነት ኢትዮጵያን መገኛቸው ካደረጉ ኤጀንሲዎች ውስጥ ኢትዮጵያ ላይ የከፋ ጫና በማሳደር የተጠመዱት በተግባራቸው እንደቀጠሉ የመንግስት ኮሙኒኬሽን አገልግሎት በመግለጫው አሳውቋል። የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤትም ቢሆን ለአሸባሪው የህወሓት ቡድን ዘግናኝ ኢሰብአዊ ተግባሮች ጆሮ ዳባ ልበስ ብሎ በኢትዮጵያ ላይ በተደጋጋሚ ስብሰባ እየጠራ ገለልተኝነት የራቀው ታሪካዊ ስህተት እየፈጸመ እንደሚገኝ መንግስት ያምናል ተብሏል።
የህወሓት አሸባሪ ቡድን በአማራ ክልልና በአፋር ክልል ወረራን ፈጽመዋል። በወረራ በያዛቸው አካባቢዎች እጅግ አስከፊ የሰብአዊ መብት ጥሰቶችን ፈጽመዋል። ሴቶች ተደፍረዋል። ከህፃናት እስከ 85 ዓመት መነኮሳት ተደፍረዋል። ዜጎች በማንነታቸው በዘራቸው ብቻ በጅምላ በመቶዎች በሚቆጠር ተጨፍጭፈዋል። ትምህርት ቤቶች ወድመዋል። ጤና ጣቢያዎች፣ ጤና ኬላዎች፣ ሆስፒታሎች ወድመዋል። አስከፊ የሆኑ የሰብአዊ መብት ጥሰቶች ተፈጽመዋል። ይህንን ጉዳይ የተለያዩ የሰብአዊ መብት ድርጅቶች እንደነ ሁማን ራይትስ ዎች፣ አምነስቲ ኢንተርናሽናል አረጋግጠዋል። ይህንን የሰብአዊ መብት ምክር ቤቱ እንዳላየ እንዳልሰማ አልፎታል። ይሄ ገለልተኝነቱን ጥያቄ ውስጥ የሚከትና የፖለቲካ ማስፈጸሚያ መሳሪያ መሆኑን የሚያረጋግጥ ነው ብለን እንወስዳለን።
በምክር ቤቱ አባላት የሆኑ የአፍሪካ ሀገራት በስብሰባዎቹ አንዱም እንዲሳተፉ አለመደረጋቸው የአፍሪካን ችግር በአፍሪካውያን የመፍታት መርህን የጣሰ መሆኑን ሚኒስትር ዴኤታው ተናግረዋል። በተጨማሪም የኢትዮጵያ መንግስት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ጥናት እንዲያደርጉ ጋብዞ ግኝቶቻቸውን መሰረት ያደረገ ምላሽ ለመስጠት እያደረገ ያለውን ጥረት በማጣጣል የፖለቲካ ዓላማዎች ማስፈጸሚያ እንደሆነም ተጠቁሟል።
ወቅቱን ያልጠበቀና ተጨባጭ ሁኔታን ባላገናዘበ ሁኔታ በኢትዮጵያ ላይ ልዩ ስብሰባ ጠርቷል። ይህ ልዩ ስብሰባ መጠራቱ ብዙ ጥያቄዎችን የሚያስነሳ ነው። በአንድ በኩል ስብሰባውን የደገፉት ወይም ደግሞ ፊርማ ሲሰበሰብ ይሄን የተቀበሉት አንዳች የአፍሪካ ሀገር አለመኖሩ አንድ ጥያቄ ያስነሳል። በርካታ የአፍሪካ ሀገራት በአባልነት እያገለገሉ ነው የሚገኙት በምክር ቤቱ። ይሄ ጦርነቱ የአፍሪካ ጦርነት ነው ያለውን የሚያረጋግጥ፣ ምክር ቤቱም በአንዳንድ ሀገራት ፍላጎት የፖለቲካ ማስፈጸሚያ መሳሪያ መሆኑን የሚያረጋግጥ ነው።
በሌላኛው የዲፕሎማሲ ስራ ኢትዮጵያ ላይ የሚደርሱ ጫናዎችን የሚፋለሙ የኢትዮጵያ ልጆች ድምፃቸውን ከፍ አድርገው ማሰማታቸውን እንዳስቀጠሉም ተነግሯል። በኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ ያልተገደበው የበቃ ንቅናቄ የኢትዮጵያን እውነታ ለማስረዳት ትልቅ መሳሪያ ሆኖ ማገልገሉንም እንዳስቀጠለ ተጠቁሟል።
በተለያዩ ትላልቅ የዓለማችን ከተሞች ሰልፎች ተደርጓል። የኢትዮጵያን ተጨባጭ ሁኔታ የሚያስረዱ መፈክሮች ተሰምተዋል። ይሄ በኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ የተገደበ አይደለም። የአንዳንድ አገራት ዜጎች ራሳቸውን ችሎ ኢትዮጵያውያን ሳያስተባብሯቸው የተቃውሞ ሰልፎችን ሲያደርጉ ቆይተዋል። በተለይ ጃማይካ፣ በኪንግስተን፣ በሜልቦርን አውስትራሊያ፣ በዋሽንግተን፣ በዴንማርክ ኮፐንሃገን፣ በተለያዩ የኖርዌይ ከተሞች ውስጥ ትላልቅ ሰላማዊ ሰልፎች ተደርጓል። አሁን ባለንበት ሁኔታ የበቃ ወይም No More ዘመቻ ከዘመቻነት አልፎ ወደ ንቅናቄ መሸጋገሩን እንመለከታለን።
ለወትሮ ዜጎቻቸውን ከአዲስ አበባ በፍጥነት እንዲወጡ ሲወተውቱ የቆዩ ኤምባሲዎች አሸባሪው ቡድን የሰጣቸውን ቃል መፈጸም ባለመቻሉ ይህን ተግባራቸውን መቀነሳቸውን ሚኒስትር ዴኤታው ተናግረዋል። መንግስት የመዲናዋን ሰላማዊነት ተረድተው ሳይደናገጡ እዚሁ ለቆዩ የየሀገራቱ ዜጎች ምስጋናውን ያቀርባልን ብለዋል።
አቋማቸውን ቀይረዋል ለማለት የሚያስችል ነገር ባይኖርም ቢያንስ እውነታውን ተገንዝቦ ከድርጊታቸው መቆጠባቸውን እውቅና እንሰጣለን። ከሁሉም በላይ ግን የአንዳንድ ሀገራት ዜጎች ከኢትዮጵያ ለቃችሁ ውጡ ሲባሉ ኢትዮጵያ ላይ ባላቸው እምነት እና ለኢትዮጵያ ላላቸው ፍቅር ጥሪውን ውድቅ አድርጎ በእምቢታ ኢትዮጵያ ውስጥ ቆይቷል። አሁንም ኑሯቸውንና ሕይወታቸውን ስራቸውን ቀጥሏል። ይሄ ምስጋና እንድናቀርብ ያስገድደናል።
በቅርቡ በ Great Ethiopia Homecoming የመንግስት ጥሪ በርካቶች ወደ ትውልድ ሀገራቸው ለመምጣት ዝግጁ እንደሆኑ ያሳወቁት ሚኒስትር ዴኤታው የጉዞና የቆይታ ሁኔታዎቻቸው የተመቹ እንዲሆኑ ለማድረግ በተለያዩ ተቋማት አስፈላጊ ዝግጅቶች እየተደረጉ መሆናቸውንም አስረድተዋል።